ጤና ይስጥልን፣ እንዴት አላችሁ? አንዳንድ ጊዜ የሰማነውንና ያየነውን ሁሉ እንደ ምትሃት የሚያስቆጥሩንን ክንውኖች እንታዘባለን። የሰዎች ተፈጥሮ አስገራሚ ነው። የኔ ቢጤ መደበኛ ሰዎች ማድረግ የማንችለውን ሌሎቹ ሲያደርጉ ማየት ያስደምማል። የተወደዳችሁ የትንግርቲው ቤተሰቦች፣ በዛሬው ቪዲዮአችን የኤሌክትሪክ ኃይል ሰውነቱ ምንም ሳይጎዳ ማሳለፍ ከሚችለው ሰው ጀምረን ሌሎች ባለአስገራሚ ኃይል ሰዎችን እንመለከታለን። እስከ ማብቂያው በመመልከት በሰዎች የተለየ ኃይል እንድትደነቁ ተጋብዛችኋል። እንደተለመደው በቂ ዝግጅት አድርጉና scientists የኃይላቸው ምንጭ ምን እንደሆነ በአግባቡ ማወቅ ተስኗቸው የሚለፉባቸውን ሰዎች መመልከት እንጀምር። 20ኛ፣ The Electroman ራጅ ሞሃን ናየር ይባላል። እንደኔ ያለውን ሰው ጸጥ ማድረግ የሚችል የኤሌክትሪክ ቮልቴጅን መቋቋም የሚችል ሰው ነው። 10 amps የሚደርስ electricity ን ሰውነቱ ምንም ሳይጎዳ በውስጡ ሊያሳልፍ ይችላል። ምናልባት ምናልባት በሰውነቱ በሚያልፈው የኤሌክትሪክ ኃይል ምክንያት ሊታወር ይችላል። ከዚያ ውጪ ግን እስካሁን በታየው መደበኛው ሰው ሊቋቋመው ከሚችለው 10 እጥፍ የኤሌክትሪክ ኃይልን እሱ ተቋቁሞ አሳይቷል። ሰውነቱን እንደ ኤሌክትሪክ ሶኬት ሲጠቀመው ማየትም ያስደንቃል። 19ኛ፣ ኤስሪፍ አርማጋን። ኤስሪፍ አርማጋን አይነ ስውር ነው። በሕፃንነቱም ሆነ ትንሽ ከፍ ሲል ምንም አይነት ስልጠና አልወሰድም። ነገር ግን ገና ከ6 ዓመቱ ጀምሮ በእርሳስ መሳል ጀምሮ ነበረ። ትንሽ ከፍ እያለ ሲመጣ በዘይት ቀለም በመጠቀም ስዕል ይሰራ ጀመር። የእይታ ጥልቀታቸውን የጠበቁ ስዕሎችን ሲሰራ አይነ ስውር መሆኑን ያጠራጥራል። አርማጋን የዋዛ ሰው አይደለም። ከ20 በላይ አውደ ርዕዮችን በተለያዩ የዓለማችን ሀገራት አሳይቷል። የሚገርም የተሰጥኦ ባለቤት ነው። 18ኛ፣ ሚሮስላው ማጎላ። በ1958 የተወለደው ሚሮስላው ማጎላ ብረት አስተኔ ወይም ብረታማ ቁሳቁሶችን ወደ አካሉ መሳብ የሚያስችል magnetic field ከሰውነቱ መልቀቅ ይችላል። እሱ ብረታ ብረቶችን ወደ ሰውነቱ የሚለጥፍበትን ቪዲዮዎች ያዩ ሰዎች የተቀናበረ የውሸት ትርኢት ነው ስላሉበት፣ ካላመናችሁ በቀጥታ በሚተላለፍ ፕሮግራም ላይ እንደ ማግኔት ብረት እየሳብኩ አሳያችኋለሁ ብሎ show አዘጋጀ። እዚያም show ላይ አሳመነ። 17፣ ሞንሴር ማንጌታውት። ይሄን ሰው ከዚህ በፊት አሳይተናችሁ ነበር። የትኛውንም ነገር ይበላል። ይበላል ሲባል ሁሉም ሰው የሚበላውን አይነት ምግብ ሳይሆን እነ ብረትን እነ ጠርሙስን የመሳሰሉትን ነገሮች ሁሉ እንክት አድርጎ ይበላል። ገና በ9 ዓመቱ የቤታቸውን TV set ቅርጥፍ አድርጎ በልቶ ቤተሰቡን ካስደመመ በኋላ ብሶበት በፎቶ የምትመለከቱትን plane በልቶ ዓለምን አስደምሟል። ትንሿን አውሮፕላን በየዕለቱ እንደሚመገበው አይነት ምግብ በመቁጠር እንክት አድርጎ በ2 ዓመታት ውስጥ በልቶ ጨረሳት። የጨጓራው ነገር ይገርማል። 16ኛ፣ ስቴፈን ዊልትሻየር። ካሜራው እየተባለ የሚጠራው በ1974 የተወለደው ስቴፈን ዊልትሻየር ያየውን አይረሳም። አለመርሳት ብቻ ሳይሆን ያየውን ከቆይታ በኋላ በማስታወስ አስተካክሎ ይስለዋል። ይህ ሰው ሰዓሊም ነው። አንድ ያየውን የመልክዓ ምድር አቀማመጥ ምንም ሳያዛንፍ በስዕል ቁጭ ያደርገዋል። የከተማዎችን አቀማመጥ በመሳል የታወቀ ባለልዩ ተሰጥኦ ሰው ነው። በሄሊኮፕተር ተጉዞ በአንድ ጉዞ ወደ ታች ያየውን ከተማ መሬት ሲረግጥ ምንም ሳይሳሳት ደግሞ ይስለዋል። 15ኛ፣ ጃዮቲ ራጅ። የዝንጀሮዎች ንጉሥ ይሉታል። ያለምንም እርዳታ መንጠልጠል ይችላል። ህንዳዊው ጃዮቲ ራጅ ዝንጀሮዎቹን በመመልከት በቀሰመው እውቀት ከመደበኛው ሰው በተሻለ ከፍታን በብቃት መንጠልጠል ይችላል። የዝንጀሮዎቹ ንጉሥ 60 ሜትር ከፍታ ያለውን ቺድራን ዱርጋ ግድግዳ ያለምንም የደህንነት መርጃ ወጣጣው። ጃዮቲ ይህን የሚያደርገው ለስፖርት ሳይሆን ጎብኚዎችን ለማዝናናት ነው።
እንዲህ አይነቱን ስፖርት ለመስራት የተነሸጣችሁ ካላችሁ ከጃዮቲ ራጅ ልምድ ለመቅሰም ህንድ እንድትሄዱ እንመክራችኋለን። 14ኛ፣ The Magneto Man ሊዩ ቶሊን ሕይወት ያለው ማግኔት ነው። የ80 ዓመቱ ማሌዥያዊ የማግኔትነት ተሰጥኦ አለው። እያንዳንዳቸው ከ2 ኪሎ ግራም ያልበለጡ ቁሳቁሶቹን ሰውነቱ ላይ 36 ኪሎ ግራም እስኪጨምሩ ድረስ ስቦ የመለጠፍ ብቃት አለው። ተመራማሪዎቹ የሊው ቆዳ ቁሳቁሶችን የመሳብ ጠባይ አለው ብለዋል። ይግረማችሁ ሲለን የሊው ይሄ ማግኔትነት ለሁለት የልጅ ልጆቹ በዘር ተላልፏል። 13ኛ፣ ዲክንሰን ኦፖንግ 90 ሰከንድ ባልሞላ ጊዜ ውስጥ 4.5 ሊትር ውሃ ጭልጥ አድርጎ መጠጣት የሚችል አስገራሚ ሰው ነው። የበለጠ ሲያስደንቀን ደግሞ ልክ እንደ fountain የዋጠውን ውሃ መልሶ በአፉ ማውጣት ይችላል። በእርግጥ ይህን አይነት ችሎታ ሌላ ሰውም ለሕዝብ ሲያሳይ አይተናል። እነኚህ ሰዎች ሆድ ዕቃቸውን የማዘዝ ብቃታቸው በጣም ነው የሚገርመው። 12ኛ፣ ሞኪን። ታይላንድ ውስጥ የሚኖሩት የሞኪን ማህበረሰብ አባላት አስደናቂ ችሎታ አላቸው። ውሃ ውስጥ ያለምንም ችግር ጥርት አድርገው ያያሉ። የውሃ አካላት ውስጥ ጠለቅ እየተባለ በተገባ ቁጥር የብርሃን መጠኑ ሲቀንስ ደንገዝገዝ በሚለው ብርሃን የኔቢጤ ሰው አጥርቶ ለማየት ይቸገራል። የሞኪን ሰዎች ግን የብስ ላይ ማየት ከሚችሉት እጥፍ ጥርት አድርገው ያያሉ። የአይናቸው ተፈጥሮ አስደናቂ ነው። 11ኛ፣ The King Tooth። የዚህ ሰው የጥርሱ ጥንካሬ ያስገርማል። ቬሉ ይባላል። ኳላላምፑር ውስጥ ሕዝብ በተሰበሰበበት የባቡር ሐዲድ አካባቢ አካሉን በስፖርት ትንሽ አሟሙቆ ከጸለየ በኋላ ሰባት coach ያለውን ባቡር 23 ሴንቲሜትር ያህል ፈቀቅ አደረገው። የተወደዳችሁ የትንግርቲው ቤተሰቦች፣ ይሄ ሰው ባቡሩን የጎተተው ከባቡሩ ብረት ጋር የታሰረን ሽቦ ነክሶ ነው። ባቡሩ ወደ 300 ቶን ያህል ክብደት አለው። የጥርሱ ምንም አለመሆን ምስጢሩ ምን ይሆን? የሚጠቀመውን የጥርስ ሳሙና ወይ ሌላ መንከባከቢያ ነገር የምታውቁ ካላችሁ የ comment ቦታ ጻፍ ጻፍ አድርጉልን። 10ኛ፣ The Street Telekinetics። Telekinetics ታውቃላችሁ? ይኸውላችሁ፣ telekinetics ማለት የአካል ንክኪ ሳይኖር የሆነ ኃይልን ተጠቅሞ ዕቃዎችን የማንቀሳቀስ ሳይንስ ነው። የበለጠ ደግሞ ይሄንን የባንኮኩን የኔቢጤ የጎዳና ትርኢት ስታዩ telekinetics ን በደንብ ትረዱታላችሁ። የፈለገውን ዕቃ አየር ላይ ያንሳፍፈዋል። በተለይ ይሄንን መገበያያ ብር ሲያንቀሳቅሰው ቪዲዮውን የቀረጹት ሰዎች እንዴት ሊያደርገው እንደቻለ ሲጠይቁት ምስኪኑ ሰው ጭንቅላቱን ጠቁሟቸው ዝም አለ። ዘጠነኛ፣ አይሶማቺ በሚይዘው ሰይፍ የፈለገውን ነገር በሚከብድ ፍጥነት ይሰነጥቃል። በዚህ ፍጥነቱ የዓለም ክብረ ወሰን ባለቤት ነው። ይሄ ሰው የተተኮሰ ቀለሃን አየር ላይ በሰይፉ ሰንጥቋል። ለእንዲህ ያለው ፍጥነቱ ሰባት የዓለም ድንቃድንቅ ክብረ ወሰን ባለቤት ሆኗል። የ martial artist ኡ አይሶማቺ አስደናቂ ፍጥነት ያለው ሰው ነው። ስምንተኛ፣ ፈጣኑ የሂሳብ አስይ ሰው። መደመር፣ መቀነስ፣ ማባዛት፣ ማካፈል፣ square roots እና cube roots ን በሚገርም ፍጥነት ያለ ሌላ ማሽን እርዳታ በቀላሉ አስልቶ ውጤት መናገር የሚችል የሚገርም ተሰጥኦ ባለቤት ነው። በ2001 The Fastest Human Calculator በሚል የዓለም ድንቃድንቆች ክብረ ወሰን ባለቤት ሆኗል። ይሄ ሰው ቀን የሂሳብ መምህር ሆኖ ማታ ላይ እውቅናን ያተረፈ ሰው ሆኗል። ያለ ማሽን ጭንቅላቱ ውስጥ ድምር መስራት የሚችለው ባለተሰጥኦ አንዳንዴ ካልኩሌተር ከያዙ ሰዎች ቀድሞ ውጤቱን ይናገራል። ሰባተኛ፣ ስቲግ ሲቨሪንሰን አንዴ በሚስበው አየር ለ22 ደቂቃዎች ውሃ ውስጥ መቆየት ይችላል። በጤና ሳይንስ PhD ሰርቷል። Diver ም ነው። ስቲግ ሲቨሪንሰን ዴንማርካዊ ነው። ሀገሩንም ወክሎ ውሃ ውስጥ በሚደረጉ ውድድሮች ይሳተፋል። በእነዚህ የስፖርት ጊዜያት አራት ጊዜ የ AIDA ዓለም አቀፍ ክብረ ወሰኖችን አግኝቷል። ሁለት ጊዜ ደግሞ የዓለም ድንቃድንቅ ክብረ ወሰኖችንም የግሉ አድርጓል። የእነዚህ ክብረ ወሰን ባለቤት የሆነው ማንም አድርጎት የማያውቀውን 22 ደቂቃዎችን ያህል አንዴ በሳበው ትንፋሽ ውሃ ውስጥ መቆየት በመቻሉ ነው። ለዚህ የደረሰው ዕድሜ ልኩን ተለማምዶ ነው። ስድስተኛ፣ The Lion Whisperer። በ1974 የተወለደው ኬቨን ሪቻርድሰን የአንበሳና የሌሎች እንስሳት ፍቅር ልቡን ነስቶታል። ይህንን ሰው ከዚህ በፊትም የእንስሳት ጓደኝነት በተሰኘው ቪዲዮአችን አቅርበንላችሁ ነበር። ከአንበሶች ጋር ቀናትና ሌሊቶች ቢያሳልፍም ምንም ሳይጎዳ መኖር የቻለ እንስሳ አግባቢ ሰው ነው። አንበሳንና ሌሎች እንስሳትን የሚያቀርብበት ምስጢሩ ምን እንደሆነ እስካሁን አልታወቅም፣ ግን በሆነ መንገድ ያናግራቸዋል። አምስተኛ፣ The Rubber Boy። በ1979 የተወለደው ዳንኤል ብራውኒንግ ስሚዝ The Rubber Boy ይሉታል። ሰውነቱ አጥንት ያለው እስካይመስል ድረስ ይተጣጠፋል። በተጣጣፊነቱ ሰባት የዓለም ክብረ ወሰኖች ባለቤትም ሆኗል። እጆቹን እንደ ፎጣ አንገቱ ላይ ይጠመጥማል። ተጣጥፎ ትንሽ ሳጥን ውስጥም መቀመጥ ይችላል። አራተኛ፣ Mister Fantastic ጌሪ ተርነር ይባላል። ቆዳውን እንደፈለገ መለጠጥ ይችላል። የሆዱ ቆዳ 16.5 ሴንቲሜትር ያህል ይለጠጣል። ነገሩ የተከሰተበት በጤና ቀውስ ቢሆንም የዓለም ድንቃድንቅ መዝጋቢዎች ይህን አይተው ተሰጥኦውን በመቀበል የክብረ ወሰን ባለቤት አድርገውታል። ጌሪ የአንገቱን ቆዳ ጎትቶ በመለጠጥ እንደ አፍ መሸፈኛ ጭንብል ሊጠቀመውም ይችላል። ሶስተኛ፣ ዳይናሞ ጃክ። ዳይናሞ ጃክ የኪጆንግ ጠቢብ ነው። በጥልቅ ልምምድ፣ በተመስጦና በ meditation የመፈወስ ጥበብ በእጁ አስገብቷል። ከሆዱ የኤሌክትሪክ current መልቀቅ የሚችል አስገራሚ ሰው ነው። ሁለት እንግሊዛውያን ኢንዶኔዥያ ሄደው በሰሩት ጥናታዊ ፊልም ውስጥ የዳይናሞ ጃክ ጥበብ ለተመልካች ይፋ ሆነ። ከእጁ በሚያወጣው እሳት አማካኝነት የጋዜጣ ወረቀት ለኩሶ አቃጥሏል። ጃክ የስነ ልቦናና አካላዊ ኃይል ያለው ሰው መሆኑንም ለዓለም አሳውቋል። ሁለተኛ፣ Shaolin Monk። ይሄ የሻኦሊን መነኩሴ በፈለገ ጊዜ ቆዳውን ከብረት ሊያጠነክረው ይችላል። ለ10 ሰከንዶች ያህል ጭንቅላቱን በመቦርቦሪያ ማሽን ቢያስሞክረውም ማሽኑ ቆዳውን ዘልቆ መግባት አልቻለም። በአንገቱ ላይ ፌሮ መጠምጠምና ሹል ነገሮች ላይ ያለ ጉዳት መተኛት ለሱ ከባድ አይደሉም። የሚገርም ኃይል ያለው መነኩሴ ነው። አንደኛ፣ ባለ አእምሮ ኪም ፒክ ይባላል። ከዚህ በፊትም ከኪም ፒክ ጋር የተዋወቃችሁበት ቪዲዮ ለቀንላችሁ ነበር። ኪም ፒክ በማስታወስ ብቃቱ የታወቀ ነው። ልጅ ሆኖ መጽሐፍ ያነባል። ያነበበውንም መጽሐፍ አይረሳውም። ሌሎችን ለማሳወቅ ያነበባቸውን መጽሐፍት መደርደሪያው ላይ እየገለበጠ ያስቀምጣቸዋል። ኪም ፒክ በግራ አይኑ የግራውን ገጽ፣ በቀኝ አይኑ የቀኙን ገጽ ማንበብ ይችላል። አንጎሉ የሁለቱንም አይኖቹን መረጃ ለየብቻ ያጠነጥናል። ኪም መጽሐፍ ቅዱስን በግማሽ ቀን አንብቦ ሸምድዶ ጨርሷል። ካደገ በኋላም ሳያዛንፍ የ12,000 መጽሐፍትን ሙሉ ታሪክ ማስታወስ ችሏል። ይህ ባለተሰጥኦ አሜሪካዊ በ2009 አርፏል። ነፍስ ይማር። የትኛውን ልዩ ኃይል ያለውን ሰው ወደዳችሁት? የ comment ቦታው ላይ ያሳውቁን። Like እና share ማድረጋችሁንም አትርሱ። አዳዲስ ወዳጆቻችን ደግሞ subscribe የምትለዋን button ከደውል ምልክቷ ጋር ጫን ማለት ሰብአዊ መብታችሁን በአግባቡ ተጠቀሙበት። ስለ ጊዜያችሁ እናመሰግናለን።